በጣም አመሰግናለሁ። አርበኛ በለጠ አብርሃም የአማራ ፋኖ በጎጃም ጽሕፈት ቤት ምክትል ኃላፊ፣ እንደዚሁም የገረመው እንዳወቅ ብርጌድ ፖለቲካ ጉዳዮች ኃላፊ። ቀናት ሳምንት አለፉ ሳንገናኝ። እስቲ ምን ላይ ነው ያላችሁት? በወታደራዊም ሆነ በተለያዩ እንቅስቃሴዎች በእናንተ ቀጠና በአጠቃላይ በአማራ ፋኖ በጎጃም ያለው ወቅታዊ አሰላለፍ እንቅስቃሴ ምን ይመስላል?
አመሰግናለሁ መሳይ። ያው ቀድመህ ለመግለጽ እንደሞከርኸው እንግዲህ ከእኔ ጋር የተወሰኑ ጊዜያትን ቆይተናል። እንግዲህ እኛም ስራ ውስጥ ነን ያለ ነው። ፋኖ 24 ሰዓት ስራ እየሰራ ነው። ምክንያቱም በአንድ በኩል የገጠሩ ማህበረሰብ በእኛ እጅ ነው የወደቀው፣ እሱን እያስተዳደርን ነው። በሌላ በኩል ደግሞ ለተዋጊ የሚሆን ከሎጂስቲክ ጀምሮ አጠቃላይ ኦርዲናንስ የመሙላት ኃላፊነትን በእኛ እጅ ነው ያለው እና በሁለት በኩል የተሳለ ሰይፍ ለመሆን 24 ሰዓት እየሰራ ነው። ያው ከዚህ ጎን ለጎን ውጊያዎች አሉ። ልክ እንደ ባለፈው አመት በማዕበል አይነት ውጊያ ባይሆንም መደበኛ በሚመስል ደረጃ ደፈጣዎች እየተያዙ የጠላትን ክንድ ለማርበድበድ ትልቅ ስራ እየተሰራ ነው ማለት ነው። ስለዚህ በዚህ ወቅት አንተ ጋር በተጠፋፋውበት ጊዜም ቢሆን አደረጃጀቶችን ማጠንከር ያለብን ድክመት ምንድን ነው ብለን ታች ድረስ ኃይላችን ጀምሮ እስከ አመራር ድረስ ያለውን መዋቅር እየፈተሽን ያለ ነው ማለት ነው።
አርበኛ በለጠ፣ እንግዲህ አሁን ያለውን አጠቃላይ ሁኔታ ነው እንግዲህ ሰሞኑን ከተከናወኑት ክስተቶች በመነሳት ነው የጦር ኃይሎች ኤታማዦር ሹም አማካሪ፣ ወታደራዊ አማካሪና የተኩስ አመራር ኃላፊ የሆኑት ሌተናል ጀነራል አለምሸት ደግፌ ቃለመጠይቅ ሰጥተዋል። በዚህም በርካታ ጉዳዮችን አንስተዋል። ፋኖን በተመለከተም በጣም አሳንሶ ፋኖ የተዳከመ መሆኑን ከመግለጽም ባሻገር ከዋሻና ከተለያዩ ደብሮች፣ ገዳማት ተደብቆ ያለ ከዛ ሾለክ ብሎ እየወጣ ፌስቡክ ላይ ዘራፍ የሚል ኃይል ሆኖ ቀርቷል። ስለዚህ ከዚህ በላይ በአማራ ክልል ያለውን አጠቃላይ እንቅስቃሴ ለሚሊሻና ለፖሊስ ትተን እኛ ወደ ካምፕ ጠቅልለን እንገባለን የሚል ነገር ነው። ይሄ በእነሱ በኩል የተሰጠ መግለጫ ነው። እውነታው ምንድን ነው የሚለውን ይህንንስ ከምን አንጻር መግለጫ ሰጡ የሚለው መጠቀስ ያለበት ጉዳይ ነው። ሌላው አብይ አህመድ ጎንደር ቆይቷል። በተለያዩ በምድርም በሰማይም በተደረገ ጥበቃ ቢሆንም ጎንደርም መግባት እንችላለን፣ ጎንደርም ባህር ዳርም የትኛውም የአማራ ክልል አለን እኛው ነን የበላይ አይነት በሚመስል እንዲህ አይነት መልእክት እንዲኖረው በሚያስችል መልኩ ነው ሰሞኑን ከፍተኛ ግርግር የታየው። ለማንኛውም ፋኖ አሁን ባለው ሁኔታ እንደው ምን ላይ ነው ያለው? እንግዲህ አጠቃላይ በአራቱም ቀጠና ያለውን መረጃ ይኖራል ብዬ አይደለም፣ ግን እንደው እንደ አንድ የፋኖ አመራር ምን ላይ ነው ያላችሁት? ሰው ብዙ ነገር እያለ ነው። እንደው አንዳንድ ወገኖች ፋኖ የተዳከመ ነው ወይ፣ እውነት ተስፋ የሚያስቆርጥ ነገር አለ ወይ በሚልም ብዙ ነገር እያነሳ ነው። አገዛዙ እንደፈለገ ሚዲያዎችን ተጠቅሞ የተለያዩ ነገሮችን እያደረገ ነው ያለውና በተወሰነ ደረጃ የደጋፊያችሁ የመቀዛቀስ ስሜት ያለ ይመስላል። እስቲ ምን ማለት ይቻላል እዚህ ላይ?
አመሰግናለሁ መሳይ። እንግዲህ በጣም በእናንተ በኩል በተለይም ደግሞ በዲያስፖራ አካባቢ ያለው፣ በሚዲያዎች አካባቢ ያለው እናንተም ከምታዳምጡት አኳያ የሚሰማ ጥያቄ ስለሆነ በጣም መሰረታዊ የሆነ ጥያቄ ነው። ነገር ግን ምንድን ነው አገዛዙ ፋኖ ተዳክሟል ለማለት መነሻ ነጥብ ያስፈልገዋል። ዝም ብሎ ፋኖ ተዳክሟል፣ ፋኖ እንዲህ ሆኗል ለማለት አገዛዙ በተለይም ደግሞ ይህ አሸባሪ ነፍሰ በላ የሆነ ቡድን መነሻ ነጥብ ያስፈልጋል። ለምሳሌ ተዳክሟል ለማለት ከባለፈው በተለየ መንገድ የያዛቸው ግዛቶች አሉ ወይ? አስፋፍቶ የያዛቸው ከተማዎች አሉ ወይ? በተቃራኒው በእኛ ግምገማ የተለቀቁ ቦታዎች ስላሉ ማለት ነው። ለምሳሌ ከባለፈው ዓመት በተለየ መንገድ እነ ወንበርማ፣ እነ መርጦ ለማርያም፣ እነ ቋሪ፣ ሌሎቹም እነ ፋግታ መጥቀስ እነዚህ እንደ ምሳሌ ነው ማለት አለ። ከባለፈው ዓመት በተለየ መንገድ ምን የተያዘ ቦታ አለ? ፋኖ ከተቆጣጠረው ቦታ ምን የተለቀቀ ቦታ አለ? አንድ። ሁለተኛ አገዛዙ ፋኖ ተዳክሟል፣ ዋሻ ውስጥ ነው ያለው ለማለት ምናልባት ድሮን በላይ ሲያንዣብብ ፋኖ ብዙ መሰረታዊ የሆኑ የህዝብ ጥያቄዎችን ይዞ የተነሳ ቡድን ነው። የህዝብ አካል ነው፣ ህዝብ ነው። ስለዚህ ድሮን ሲመታ ስብሰባ እያደረግን እንድንቆየው ፈልጎ ከሆነ፣ ድሮን ሲመታ ውጊያ እየተደረገ በማዕበል ጉዞ በሰልፍ ጉዞ እየተደረገ እንዲቆየው ፈልጎ ከሆነ ይህ እነ ብርሃኑ ጁላ የሚጫወቱት ዕቃቃ ጨዋታ ነው። ይህንን በእነሱ ነው የምንጠብቀው። ከዛ ውጭ ግን ፋኖ አገዛዙ ይህንን ለማለት ምንድን ነው መነሻው? አረጋ ከበደ ፍኖተ ሰላም መጥቶ መሰብሰብ ይችላሉ። አሁን በመኪና፣ በትራንስፖርት፣ በየብስ ትራንስፖርት ማንኛውም ባለስልጣን፣ የክልል ባለስልጣን okay፣ በየብስ ትራንስፖርት ሂዶ አንድ ዞን ላይ መሄድ ይችላል ወይ? መደገፍ ይችላል ወይ? Okay እሺ፣ ወደ ገጠር ከተሞች መምጣት ይችላሉ ወይ? ሰው ይህንን መነሻዎች ነጥብ ብትን አድርገህ ተንትነህ ነው እንጂ ፋኖ ሙቷል፣ ፋኖ ተዳክሟል፣ ጨርሰነዋል። ይሄ በነገራችን ላይ ከዚህ በላይ ሊናገሩ አይችሉም መሳይ፣ ከዚህ በታች ሊናገሩ አይችሉም። ይህንን ደግሞ አይተነዋል። ይሄ ሊወድቅ ሲል ይሄ አገዛዝ፣ ተስፋ የቆረጠ አገዛዝ ሲመጡ እኮ ሱሪ እናስወልቃቸዋለን አይደለም መሳሪያቸውን ብሎ የመጣ team ነው። 2 ዓመት ሙሉ ቀጥቅጦ የያዘው በራሱ ሎጂስቲክ ነው። ባንኩም ታንኩም የራሱ የሆነን አካል ማለት ነው። በብድር የሚመጣ የውጭ እርዳታ አለ። በዚህ በመከረኛ ሀገር ኢትዮጵያ በምትባል የሚለመን ነገር ግን ደግሞ ለጦርነት የሚውል፣ በዚያ ላይ ደግሞ በደህናው ጊዜ የተሰበሰበ አሮጌ እቃዎች ተጠግኖ የሚመጣ ታንክ አለ። በሃይማኖት ሰበብ የሚሰበስበው የሞርተር ድጋፍ እንትን የድሮን ድጋፍ አለ። እና ደብረ ዘይትን ሽጦ ከአራት በላይ ድሮን እንዳመጣ እናውቃለን። ደብረ ዘይት የምትባል የኢትዮጵያን አንድ ከተማ ሽጦ ማለት ነው። ስለዚህ እኛ አላማችን ሩቅ ስለሆነ ብርሃኑ ጁላ መግለጫ ባወጣ ቁጥር አንድ ተራ የሆነ ምንም ስራ ሳይሰራ ለአገዛዙ ታማኝ የሆነ አንድ ተራ የሆነ ወታደር ጄኔራል ተሰጥቶት መግለጫ ስለወጣ እሱን ለመታየት ብለን የምንወስደው ኦፕሬሽን አይኖርም። Because የፋኖ ኦፕሬሽን በእቅድ ላይ የተመሰረተ ነው። አንድ ዲያስፖራ ቁጭ ብሎ ዝም ብሎ $1 እንኳን ጠብ ሳያደርግ ለ load መሙያ የፋኖን እንቅስቃሴ ሊደግፍ የሚችል $1 ጠብ ሳያደርግ እዚያ ተኝቶ ሚዲያ ላይ አንጋጦ እያየ፣ የእናንተን ሚዲያ እንኳን ሳይደግፍ ማለት ነው፣ አንጋጦ እያየ ፋኖ እኮ ተዳክሟል፣ እኛ ተስፋ እየቆረጥን ነው ስላለ ትግል በዚያ መንገድ ልናስሄድ አንችልም። Operation because እኛ እቅድ አለን። የጠላት እንቅስቃሴ ምን ይመስላል፣ በየት በኩል ነው ብንሄድ ብናሸንፈው፣ አጉል መስዋዕትነት የማያስከፍለን በየት በኩል ብንሄድ ነው፣ ህዝባችን የበለጠ የማይጎዳው በየት በኩል ብንሄድ ነው ብለን አቅደን ነው መሳይ። Because አሁን እየተደረገ ያለው ምንድን ነው? ፋኖ መጥቶ ሲመለስ፣ ፋኖ ድምጥማጡን አውጥቶት መከላከያን ማርኮ ሲመለስ ህዝባችን በድሮን እየተመታ ነው። በንጹሀን ማለት ትምህርት ቤቶች እየተመቱ ነው። ከተሞች እየተመቱ ነው። ከዚህ አኳያ እኛ በራሳችን እቅድ ከባለፈው ዓመት በተሻለ መንገድ በራሳችን ስትራቴጂ እየተመራን ነው። እንደ ድሮ በማዕበል መዋጋት ቀርቷል። እሱ because ህዝባችን ማረስ አለበት፣ እኛን ማብላት አለበት። እያረሰ አሁን መደበኛ ሰራዊት ፈጥረናል። አለቀ። ድሮ በሆታ በጥሩምባ ነው አይደለ እንደ ውጊያ። አሁን እሱ አይደለም። እስከ መቼ ድረስ በጥሩምባና በሆታ እንዋጋለን? አሁን ወደ መደበኛ ውጊያ ተቀይሮ ይህንን መደበኛ ተዋጊ ሊቀልብልን የሚችል አርሶ አደር ደግሞ ህይወቱን መስዋዕት እንዳይሆን በቀላሉ እኛን እየደገፈ በእህል በገንዘብ እየደገፈ እንዲዋጋ ነው የምንፈልገው። ከዚህ አኳያ መንግስት ማለት መንግስት ስል ይቅርታ በጣም እኔ ይህንን ህዝብ መናቅ ነው በነገራችን ላይ መንግስት ብዬ ሰዋራ ማለት ነው። እሱ በሚፈልገው መንገድ እሱ በሚፈልገው እቅድ አልሄድለ ብለን ነው እየተጨነቀ ያለው። ይህን ደግሞ እኛ አናደርገውም ለማለት ፈልጌ ነው።
ምናልባት በለጠ እዚህ ለአንድ እንደው መደበቅ የማይችል ግልጽ የሆነ በፋኖ አካባቢ የሚታይ ጉድለት ወይም ክፍተት አለ። እሱን በደንብ አይታችሁታል ወይ ነው። አገዛዙ ይሄ የሰጠው መግለጫ ከአሸናፊነት የመጣ እንዳልሆነ ይታወቃል። ሰራዊቱንም ወደ ካምፕ የሚያስገባው በምን አይነት መልኩ ያቃተውን ይህን ማሸነፍ ያልቻለውን ኃይል የጦርነቱን መውጫ exit strategy አዘጋጅቶ ስላልሆነ በዚህ መልኩ ፋኖን በፕሮፓጋንዳ አሳንሼ ወደ ካምፕ ገባለው ከሚሊሻና ከፖሊስ አታልፍም የሚለው ከስነ ልቦናም አንጻር ፋኖን ያሳንሳል ብሎ ስላመነበት ገልጾት ሊሆን ይችላል። የምናውቀው ሌላ ነው። ብዙ ነገሮች አሉ። ከሰራዊትም አንጻር የትኛውን ሰራዊት ነው ካምፕ የሚያስገባው? ያለቀ ነው፣ የተበተነ ነው፣ የተማረከ ነው። ዛሬ ባገኘነው መረጃም በአላጌ የግብርና ኮሌጅ ብቻ ወደ 10,000 የሚጠጉ ቁስለኞች ነው ያሉት። የት ተዋግተው ነው? ሌላ የትም አይደለም፣ አማራ ክልል ነው። ምናልባት ከኦሮሞ ነጻነት ሰራዊት ጋርም ሰሞኑን ውጊያም አለ። እንግዲህ በእንደዚህ አይነት ሁኔታ እንደሆነ ይገባናል። ነገር ግን ፋኖ ምቹ ሁኔታ ወርቃማ እድል እጁ ላይ አለ። አብይ አህመድ የተዳከመ ስርዓት ነው። እውነት ለመናገር ቀፎ ብቻ የቀረ ነው። እንደ ምስጥ ኩይሳ ተቦርቡሮ ያለቀ ነው። ይህንን ስርዓት ፋኖን የመሰለ እናንተም በዚህ ደረጃ የምትገልጹት አቅም ይዛችሁ ለምንድን ነው ነገሮች ባለበት እርግጥ የሆነው? ለምንድን ነው አንድነታችሁ ያልመጣው? አሁንም በሰፈር በመንደር በአውራጃና በቀጠና ተቦዳድኖ መፋጠጥ እንጂ ወደ አንድነቱ ካለፈው በተሻለ መልኩ መዋቅራችሁን አስፍታችሁ ትግሉን የሚመጥን መዋቅር ይዛችሁ መምጣት ያልቻላችሁት፣ በወታደራዊና በፖለቲካዊ ቁመናችሁ አንድ ሆናችሁ መምጣት ያልቻላችሁት ለምንድን ነው? አሁንም አመራሮች ዘንድ ያለ ክፍተት መታረም ያልቻለው ለምንድን ነው? ከዛ አንጻር ክፍተታችሁን አይታችኋል ወይ? የእነ አብይ ድክመት የእናንተ ጥንካሬ ሊሆን አይችልም። ከዚህ አንጻር አይታችሁታል ወይ? ውስጣችሁን ተመልክታችኋል ወይ ነው?
እውነት ነው መሳይ፣ ልክ ከሆነ አሁን የአማራ የትጥቅ ትግል የጀመረው ከሻምበል፣ እንደውም መጀመሪያ ሻምበልም ሳይመሰረት ከህዝባዊ ነው። በነገራችን ላይ ይሄ ግልጽ ነው። በማዕበል ህዝቡ መጀመሪያ አማራ ክልል ላይ ህዝቡ በካርድ ነው ያስወጣው። ብልጽግናን በካርድ ነው ያስወጣው። በነገራችን ላይ አንፈልግም፣ አንተ የኛ መሪ አይደለህም። የኢትዮጵያ ህዝብ በሄደበት ሁሉ በካርድ ማለትም በመታወቂያ ኢትዮጵያዊ በመሆኑ የሚኖርባትን ኢትዮጵያ ሳይሆን እያየን ያለ ነው የተወሰነ ቡድን የሚያቀነቅንለት ግለሰብ ብቻ ነው እየተመቸ ያለ በሚል በመላ አማራ ክልል በምርጫ ካርድ ነው ያባረረው። ከዛ በኋላ ይሄ ያበጠ በምርጫ አልሳካለት ሲል ያበጠ ውስጡ ሊፈነዳ የደረሰ ማህበረሰብ የትጥቅ ትግል ሲጀመር አንፈልግም ብሎ ገጀራ ያለው ከገጀራ ካለው መሳሪያ ድረስ ይዞ ወጥቶ አንፈልግም ብሎ አሽቀንጥሮ ጥሎታል። ይሄ ማንም የሚያውቀው ሀቅ ነው። So ምንድን ነው ከዛ በኋላ ስራዎች እየተሰሩ ሻምበል ከሻምበል የተነሳ ነው እንግዲህ አስበው፣ ከሻምበል የተነሳ አደረጃጀት ዛሬ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ የሚባል አደረጃጀት ድረስ ደርሷል ነው። ይሄ ገና 1 አመት ከ7 ወር ባለሳሳት የሆነው ትግል ነው። በትግል ውስጥ ደግሞ ጦርነቱ የሚያልቀው የት ነው ነው? እኛ የግድ አዲስ አበባ መግባት የለብንም እኮ። ጦርነቱ የሚያልቅ ከተማ እንችላለን። Because ይህንን ትግል ማንኛውም ህዝብ ይፈልገዋል። ይሄ መከፋፈል ምናምን አይደለም። ነገር ግን ደግሞ መሪህን ለማግኘት አማራ የሚባለውን ታላቅ ክልል ለመመስረት በሀሳብ መፋጨት አለብህ። ይሄ ልዩነት ወር በጎጥ መባላት አይደለም። በሀሳብ ተፋጭተህ መሪን መርጠህ ለኢትዮጵያ ነገ ለምናልማት ኢትዮጵያኒስት ነን እያሉ እኛን ከሌላው ለመነጠል የሚሄዱ ጎራዎች ያሉትን እንዳሉ ባቅም እኛ የአማራን ችግር መነሻችን የአማራ ሞት፣ የአማራ መፈናቀል ያስነሳል። ስንቀጥል ግን እኛን መሰል የተጨቆኑ ኢትዮጵያውያን አብረው ይችን ኢትዮጵያ የምትባል ሀገር እንዲሰሩ እንፈልጋለን። እነዚህን ከእነዚህ ጋር ሊገናኙ የሚችሉ ሰዎች ደግሞ መሪዎቻችን በሀሳብ ፍጭት ነው የምናገኛቸው። ዝም ብለን አይደለም መሳይ፣ ዝም ብሎ መሪ አይገኝም። ለምሳሌ የአማራ ፋኖ በሸዋ፣ የአማራ ፋኖ በጎጃም፣ በጎንደር፣ በወሎ ምን አይነት quality ያላቸው ማጥናት አለብህ እኮ። Quality ያቸው ምንድን ነው? የት ላይ ብናስቀምጣቸው የተሻለ የኢትዮጵያ ሕዝቦች ይቀበሉናል። ለምሳሌ የምንገናኘው በምን አይነት ስትራቴጂ ነው ከሌሎች ብሔሮች ጋር የሚለው እኮ መታወቅ አለበት እኮ። ዝም ብሎ አዲስ አበባ እየሮጡ ሂዶ እየሮጡ መመለስ አይደለም የኛ እቅድ። የኛ እቅድ ታላቋን ኢትዮጵያን ይችን ጃፓንን ስትረዳ የነበረችውን ኢትዮጵያን መገንባት ነው አላማችን። አዲስ አበባ ደርሶ መመለስ አይደለም። ይሄው አየነው እኮ ብልጽግና ወጣ፣ ህወሓትን አባረረና ህወሓት የሚባል ብልጽግናን ጠፍጥፋ የሰራች አንድ ድርጅት ስትባረር ብልጽግና መጣ። ምንም አይነት አላማ ስላልነበራቸው፣ ኢትዮጵያን የሚመሩበት ምንም አይነት እቅድ ስላልነበራቸው ይኸው 10 ዓመት የሞላ እንኳን አልመሩ ማለት ነው። Because እውቀት ያስፈልጋል፣ መሪ ያስፈልጋል፣ መፋጨት አለብን። እኛ ከዚህ መማር አለብን። በነገራችን ላይ ከብልጽግና ውድቀት ፋኖ መማር አለበት። ብልጽግና የኢትዮጵያን ያዛት እኮ አቀነቀኑለት፣ ጮሁለት፣ የኢትዮጵያ ሕዝብ ተሰለፈለት፣ አጨበጨበለት። ነገር ግን ምንም አይነት መነሻ እቅድ ኢትዮጵያ ሊመሩበት የሚችል እቅድ ስላልነበረው በአንዴ እንኩቶ ሆነ ማለት ነው። ስለዚህ እኛ ደግሞ ነገ እንድንሰደብ አንፈልግም። መሳይ፣ እንድንሰደብ
አርበኛ በለጠ፣ አሁን አንተ በምትለው ደረጃ አይደለም የፋኖ እንቅስቃሴ። የፋኖ አመራሮችም አሁን በምትገልጸው መልኩ ነገን እንዲናደርጋለን፣ ነገ በዚህ መልኩ ኢትዮጵያን እናድናለን፣ እንረከባለን አይደለም። እኛ ከተለያዩ የፋኖ አመራሮች ጋር እንገናኘን። አሁን ለትግሉ ቀናኢነት፣ ትግሉ እንዲሳካ ከመፈለግ፣ ትግሉ የአማራ ሕዝብ የህልውና ትግል ነው። ይሄ በግለሰቦች ኢጎና በግለሰቦች እቡይ ባህሪና የጥቅም ፍላጎት ተጠልፎ መንገድ ላይ እንዳይቀር ከመፈለግ የተነሳ ነው ጥያቄውን ጠንከር አድርጌ የማቀርበው። አዎ የምትለው በመጽሐፍ ደረጃ በአስተሳሰብ ደረጃ ግለሰቦች ጋር ያለ ሊሆን ይችላል። ግን እንደ ድርጅት እንደ አንድ የፋኖ ቁመና ይህንን ነገር ማየት አልቻልንም። እዚህም እዛም አሁን መካሰስ ነው ያለው። እዚህም እዛም እኔ በልጥ እኔ ልቅደም ነው ያለው። እኔ ልከተል የሚል የለም። የገብርዬና የቴዎድሮስ አይነት ትግል ነው የሚያስፈልገው ይባላል የፋኖ ትግል። ገብርዬና አጼ ቴዎድሮስ እንደዛ አይነት ነገር እያየን አይደለም። አሁን ወደ አንድነቱ አሁንም እየሰራችሁት ያለው ሌላውን ያካተተ እንዳልሆነ እንሰማለን። ሌሎች አሁንም በሌላ ጎራ ነው ያሉት። ይሄ ነገር ትግሉን በጣም በጣም እየጎተተው ነው ያለው። ህዝቡ በጣም ምሬት ውስጥ ነው ያለው። በነገራችን ላይ በብዙ ነገር እየተሰቃየ ነው። ትግሉን ቢደግፈውም ትግሉን ቢወደውም በጣም ጣሩ በመራዘሙ ሲቃው በመራዘሙ ፋኖዎች ጭምር ኃላፊነት መውሰድ አለባቸው። በእናንተ ክፍተት በእናንተም ስህተት ጭምር ነው የአማራ ህዝብ ስቃዩ ጣሩ እየተራዘመ ያለውና መሬት ያለውን አካፋን አካፋ ብለን መነጋገር ካልቻልን ነገሩን እያድበሰበስን እንዳንሄድ ነው ስጋቴ።
ልክ ነው መሳይ። አንተም ሁለታችንም የምናወራው ከትግሉ አኳያ ስለሆነ አሁን እኔም እያወራሁት ያለው ከማውቀው አኳያ ነው። ከዚህ በፊት ብንፈጥን ኑሮ ማን ይረከበው ነበር ይህን ትግል የሚለውም እኮ መምጣት አለበት። ለምሳሌ ከዚህ በፊት okay ይሄ ድምጥማጡ ወጥቶ በአንዴ በማዕበል ዝም ብሎ በሆይ ሆይታ ከምንፈልገው ቦታ ቢደረስ ማን ነበር ሊመራው የሚችል የሚብለውም መታሰብ አለበት እኮ። So ምንድን ነው ቅድም መነሻ ላይ እንደነገርኩህ ባንክም ታንክም በእጅ የሆነ አካል ጋር ነው መጀመሪያ ትግል ያነሳ ነው ያልኩህ። በገንዘብ ሊጠለፍ የሚችል ሰው ታገኛለህ። ለምሳሌ ከካቢኖች መነሳት አለብን እኮ እንጂ አማራ ክልል ላይ ይብዛም ይነስም ክልል ላይ የተቀመጡ ካቢኔዎች አሉ። በውስጣቸው ቤተሰብ ያላቸው እነሱ ሊያሰማሩት የሚችሉ። አሁን social media ላይ የተሰማራውን አንድ እኔ የማውቀው ሰው በጣም በሚገርም ሁኔታ ዞን ላይ የተቀመጠ አንድ ሰው ስድስት fake account አለው። ስድስት fake account ማለት አጠቃላይ በተጠርንፈው ያሉ በመከላከያ ውስጥ ያሉ አጠቃላይ የአማራ ክልል አመራሮች ፌስቡክ ብቻ ነው የሚታወቁ። Social media ላይ ነው የሚሰሩ። ሌላ ስራ የላቸውም። ፋኖን መስለው የሚሰሩ አሉ። Social media ላይ ከፍተው ሚዲያ even እኔ በአንተ ስም ለመከፈቱ አላውቅም እንጂ መሳይ even በሚዲያዎች በመረጃ በማንኛውም የመረጃ ቻናል ስም ከፍተው እንኳን ስራ የሚሰሩ ሰዎች አሉ። የገጠምነው ይህን ነው። በጣም ውስብስብ የሆነው የአማራ ክልል ፖለቲካ አንደኛ የተለየ ሚስጥራዊ የሆነ እንኳን መግባቢያ ቋንቋ ስለሌለው ሁሉም የሚረዳው ቋንቋ ላይ ስለሆነ እየሰራን ያለ ነው። በግልጽ ይሄ ራሱ አንዱ ፈተና ሆኖ አገዛዙ የሚሰራበት ስራ ነው ይሄ። ይህንን ስራ ደግሞ ለመስራት ፈተናዎች እንዳሉ እናውቃለን። ነገር ግን ደግሞ የአማራን ሕዝብ ስቃይ ሁሌ 100 ዓመት ጨለማ ውስጥ ከመክተት አንዴ ነፃ እንደሚወጣ ግምት ውስጥ አስገብቶ እየሰራ ስለሆነና ትግል ውስጥ ስለሆነ ስቃዩ ረዘመ የሚል እምነት የለኝም። እኔ ገና ነው፣ ገና እኮ አንድ አመት 2 አመት አልሞላንም እኮ ገና ገና ከዚህ በላይ ሊረዝም ይችላል by the way። ነገር ግን ደግሞ ይህንን ስቃይ ያረዘመው አመራሩ ነው የሚል እምነት የለኝም። Because የሚችለውን እየሰራ ነው። ያ ማለት የእኛ ትግል እንዳልኩ መሳይ ተዋጊው አለ። አሁን እያወራን ያለን ስለ ሶስት ወይ ስለ አራት ግለሰብ ሊሆን ይችላል። በነገራችን ላይ እኛ እየታገልን ያለነው ግለሰብ ልናነግስ አይደለም። እኛ እየታገልን ያለነው የንግስና ሳንቲም በኪሱ ከቶ የሚሄድን ሰው ለማንገስ አይደለም። እኛ እየታገልን ያለነው የአማራን ሕዝብ ነጻ ልናወጣ ነው። አለቀ። የአማራን ሕዝብ ነጻ ወጥተን ከሌሎች ወንድሞቹ ጭቁን ሕዝቦቹ ጋር የጋራ አድርገን ስራ ለመስራት ነው። ይሄ በእኔና በወንድሞች መካከል ያለ ሀሳብ ነው። ከዚህ የተለየ እንዲህ ለምሳሌ እኔ ነግሬሃለሁ እኮ በቃ ስልጣን ከሆነ okay፣ የብልጽግና የብአዴን ኃላፊ በኢህአዴግ ጊዜ የዞን ምክትል ድርጅት ኃላፊ ነበሩ። አለቀ። ስልጣን ከሆነ ትቼው ነው የመጣው። ማንም አባሮኝ አይደለም የመጣሁት። ህሊናዬን ሽጬ የአማራን ህዝብ ከምገድል ከዚህ በኋላ ሌላ ጸጸት ይብቃኝ ብዬ ነው ከዞን ድርጅት ወርጄ ጫካ የገባሁት። ስለዚህ ይሄ የኔ ሀሳብ ነው። ስልጣን ብፈልግ ኑሮ ምናልባት እስካሁን እዚያ መሆን እችላለሁ። ማንም ሊዋርደኝ አይችልም። ይህንን ይዘን ነው ይህንን ደግሞ ለምሳሌ አሁን ስትራቴጂ ጉዳዮች ላይ ያነበብከው ልጅ እኮ የአማራ ክልል ጤና ቢሮ ኃላፊ ነው ዶክተር ጋሻው ማለት ነው። የጤና ቢሮ ኃላፊ ነው፣ ዶክተር ነው። አስበው፣ እሱን ትቶ ነው ጫካ የገባው። እንደነዚህ አይነት ልጆች ያሉበት team ነው ይሄ team። እንደዚህ አይነት ልጆች ያሉበት team፣ ሌሎቹንም ስጠራለን ማንም በእውቀት የተሻለ ያነሰ የለም። አሁን በስነ ልቦና ሊጎዱ በፕሮፓጋንዳ እኛ ከአዳነች አበቤ ያነሰ በስነ ልቦና የለንም በነገራችን ላይ። Or ደግሞ ከነ አብይ እያነሳ ለእሱ ታማኝ ሲሆኑ የጀነራልነት እንትን ከሚለጥፍባቸው ወታደሮች ያነሰ ስነ ልቦና ያለው አማራ ክልል የለም፣ ተዋጊም ሆነ አመራር ማለት ነው። እነዚህ የሚያዋጉ አመራሮች ነው የምልህ እኮ መሳይ፣ በሚዲያ አይናገሩም። ምናልባት እናንተ የምታውቁ እኛ የምንናገረው ሊሆን ይችላል። ውጊያ ላይ ያሉ ወንድሞቻችን ግን እጅግ በጦር በማዋጋት ይሁን ጦርን በመምራት የተካኑ ልጆች አሉበት። አሁን ጀነራል ከነበሩት ሰዎች በላይ ማዕረግ ሊሰጣቸው የሚችሉ ልጆች ናቸው ጦሩን እየመሩት ያለ ሰው። በአንድ የትጥቅ ትግል ውስጥ ደግሞ ጦሩ sharp ሆኖ እየሄደልህ ከሆነ የአመራርነት ሁኔታው ሊስተካከል የሚችለው ጦሩ በጣም ምርጥ ሆኖ እየሄደ ካለ አመራሩን ለማስተካከል የሚቸግረን ነገር የለም ማለት ነው። ነገር ግን አሁን እኛን በጣም በጣም እየከበደን ያለ ምንድን ነው ካልከኝ የውጭ ጫናው ነው እየከበደን ያለ እንዲያውም። ምክንያቱም በየቀኑ በየቀኑ አንተ ከዛሬ ፍኖተ ሰላም ነገ ደብረ ማርቆስ ከዚያ እያልክ እንድትሄድ የሚፈልግ ይገጥምሃል። እሱ አይደለም። ለምሳሌ ልንገርህ፣ ከተማ ላይ ውጊያ እንዲደረግ ይፈልጋል አገዛዙ። Because ከተማዎችን ማውደም ይፈልጋል። በድሮን በለው በምንም ማውደም ይፈልጋል። እኛ እሱን አንፈልግም። ለምሳሌ ቅድም መነሻ ላይ ያነሳው ጥያቄ አለ። በእርግጠኝነት እንግዲህ ጎንደር አካባቢ ያሉ ወንድሞች ከዚህ የተለየ ሀሳብ አላቸው ብዬ ስለማላስብ ማለት ነው። አብይ የሚፈልገው ላሊበላም ሂዶ ጎንደር ፋሲለደስም ሂዶ ቆቦ ፋሲለደስን እንዲወድም ነው የሚፈልገው። እኛ እሱን አንፈልግም። ተሞክሯል እኮ በነገራችን ላይ ተሞክሯል። በህወሓት ውጊያ ጊዜም ላሊበላ ሞክረዋል። አሁንም ተሞክሯል። አናደርገውም፣ እሱን አናደርገውም። ይሄ አባቶቻችን ከላይ እስከታች በመንፈስ ተገናኝተው የሰሩትን ሐውልታችን በኢትዮጵያ ብቻ ሳይሆን በዓለም አኩሪ የሆነውን ሐውልታችንን አንድ ተራ የሆነ የወደቀ መሪ መጣ ብለን ጥይት ልናስተኩስና ልናጠፋው አንችልም። ከፋኖ ጋር ሊነጥል የሚችል ስራ መስራት እንደፈለገ ገብቶናል ብዬ ነው ይህንን ያደረገው። ስለዚህ እኛ አርቀን የምናስብ ልጆች እንዳሉ ሁሉ በዚያ ልክ ደግሞ ከፋኖ ውስጥ ጥቅም የሚፈልግ ሊኖር ይችላል። ሶስት አይነት ሊኖር ይችላል ማለት ሳይገባ የወጣ ግን ይሄ አገዛዙ አለሁ አለሁ እያለ እኛን እያጠነከረና መሪያችንን እያወቅን ተዋጊያችንን እያጠነከረ የምንሄድበት ስርዓት ነው እንጂ እዚህ ምንድን ነው የአብይ አህመድ ዋና ሴራው የአማራ ክልል የተሰሩ በተለይም በአባቶቻችን ጥንካሬ በመንፈሳዊም ጥንካሬ ሊሆን ይችላል ጥበብ ተለግሷቸው የሰሩትን የጥበብ ቦታዎች ማውደም፣ ይህንን ደግሞ ውድመት በፋኖ ማመካኘት ስለነበረ ይህን ተነቃቅተናል ብዬ ነው። ምናልባትም አንዱ ዓላማው ላሊበላም አለመሄዱ እሱ መሆኑ ነው እንጂ ላሊበላም ሄዶ ፋኖ የሚተኩስ ይመስለዋል፣ ፋሲለደስ ሲሄድ ፋኖ የሚተኩስ ይመስለዋል። እና በዚህ ምክንያት ፋኖን ከህዝብ በመነጠል ቅርሶችን በማውደም ፋኖን ያወደመው እንዴ ደራ ላይ አይተነዋል እኮ በስማም ብለው ባርከው ፋኖ ነው የባረከው ፋኖ ነው የገደለው ያሉበትን ማለት ነው። እና አንዳንዴ በጥበብ የሚታለፉ ኦፕሬሽኖችን ሰው መረዳት አለበት። ምን ታስቦ ነው በእግሩ መሳይ አንድ መከላከያ ሰራዊት እኮ በመኪና አይሄድም እኮ በእግሩ ነው የሚሄደው። ከከተማ ከተማ ሲሄድ በእግሩ ኦፕሬሽን እየሰራ እየተኮሰ ዲሽቃ እየተኮሰ ሞርተር እየተኮሰ ነው የሚሄደው። ነገር ግን ፋሲለደስ ሂዶ ጉብኝት ሲያደርግ ፋሲለደስን በወረራ የፈለገው ታምር ይፈጠር ብሎ ኦፕሬሽን መስራት ቀላል ነው። ነገር ግን የምንጠብቀው እሱን አይደለም። እኛ እኛ ቱሪዝሙ ነገ የምንረከባት ሀገር እኮ ናት። ነገ የምንረከበውን ሀገር፣ ነገ የምንረከበውን ሐውልት ማፍረስ አንፈልግም። ማፍረስ ከፈረሱ ብዙ መፍረስ ያለባቸው የጥላቻ ሐውልቶች አሉና ስለዚህ ከዚህ አኳያ መታሰብ ያለበት ጉዳይ ነው ብዬ አስባለሁ እንጂ ትግላችን አሁንም በግልጽ መሬት ላይ ያለውን ሀቅኛ ስለምናውቀው የትጥቅ ትግል በርካታ ፈተናዎች ቢኖሩትም ነገር ግን ደግሞ ከህዝቡ ጋር ሁነን ህዝቡ የሚፈልገውን ነጻነት ለማጎናጸፍ አማራ የሚባለው ብሔርና እሱን መሰል ኢትዮጵያውያን ከእያንዳንዱ ክፍለ ሀገር ሊሆን ይችላል፣ ከእያንዳንዱ ክልል ሊሆን ይችላል፣ በቋንቋቸው የማይሰቃዩበትን ሀገር ለመገንባት ስራ እየሰራን ጫካ ወርደን የምንሰቃየው ለነገ ሀገር ተረካቢ ትውልድ ተስፋን ሰንቀን ነው እንጂ በተስፋ ቆራጭነት ስሜት አይደለም ለማለት ፈልጌ ነው።
አዎ እንግዲህ አርበኛ በለጠ፣ ያው አሁን ያለንበት ሁኔታ ሰው በእርግጥ እናንተ መስዋዕትነት እየከፈላችሁ ነው። የቀበሮው ጉድጓድ ውስጥ የትም ይሁን በዱር በገደሉ እየተንከራተታችሁ ነው። በፀሐይ፣ በቁር፣ በዝናብ ይህን የተፈጥሮ ዑደቶችን ሁሉ ላያችሁ ላይ እየተፈራረቁ ለህዝብ ነጻነት እየታገላችሁ እንደሆነ በደንብ በደንብ ነው የምንረዳው። በዓላትን ጭምር ቤተሰቦቻችሁን ጭምር ጥላችሁ እንደዚህ አይነት መስዋዕትነት እየከፈላችሁ ነው። ግን ይህን መስዋዕትነት የሚያራክስ፣ ይህን መስዋዕትነት ዋጋ የሚያሳጣ በገዛ በራሱ በፋኖች ትክክለኛ ያልሆነ አካሄድ ወይም ደግሞ በፉክክር አሊያም በስልጣን በተለያየ ምክንያቶች ይህን መስዋዕትነት ማራከስና በቶሎ መስዋዕትነቱ ዋጋውን ክብሩን እንዳያገኝ የሚደረግ እንቅስቃሴ በቶሎ መቀጨት አለበት። አሁን በተራዘመ ሂደት እንግዲህ ሰው ኑሮ አለ፣ ህይወቱ አለ፣ መድኃኒት ማግኘት፣ ሌሎች ሌሎች ነገሮች በራቁ ቁጥር፣ ሰው ሰብአዊ እርዳታ ማግኘት ባልቻለ ቁጥር የሚፈጠረው የሞራል መላሸቅና አንዳንድ ችግሮች ሰውን ወደ መሰላቸት ያመጣዋል። የእናንተንም ደጋፊዎች ቁጥር እየቀነሰ እንዲመጣና በቃ እንደው በባርነትም ቢሆን ባለው አገዛዝ ጭቆና ስርም ቢሆን እንቆያለን የሚል የተስፋ መቁረጥ እርምጃም ሊመጣ ይችላል። ከዛ አንጻር የታየ ወቅቱን የሚመጥን ውሳኔና ትግል ያስፈልጋል ነው። ከዚህ አንጻር ምን ያህል ተዘጋጅታችኋል? አብይ አህመድ ደክሟል፣ ደክሞታል እኮ፣ እያቃሰተም ቢሆን መቀጠል የፈለገ ነው የሚመስለው። ከዚህን ሁሉ በጊዜ መሸኘት አይገባም ወይ? ከዚህ አንጻር ምን ያህል በእናንተ በኩል መናበቡ አለ? ምን ያህል እውነት ለመናገር ከኔ አንተ ቅደም፣ ከኔ አንተ ትሻላለህ በሚል አይነት የሚል ነው። እንግዲህ በመጨረሻ መልእክት አላችሁ። እንግዲህ እየወጡ እየተናገሩ ነው። ጎንደር ሄደው እየፎከሩ ነው። ከተማ ላይ እየታዩ ሀገር እንመራለን የሚሉ ሰዎች ከተማ ላይ ስለታዩ ግርግር የሚፈጥሩ፣ ከበሮ የሚደልቁ አገዛዞች ናቸው ያሉትና በዚህ መሀል ለህዝቡስ ምን መልእክት ታስተላልፋላችሁ? ምን እንጠብቅ ከእናንተስ በቅርበት?
ልክ ነው መሳይ። አሁን ዋናው ትልቁ ጥያቄ ነው እና አንደኛ የትጥቅ ትግል ነው የተጀመረው። የትጥቅ ትግል ደግሞ አገዛዙ ይቆጣጠራቸው የነበሩ መሰረተ ልማቶች ሊያቆም እንደሚችል ቀድመን እናውቀዋለን። ለምሳሌ የመንግስት ሰራተኛ ደሞዝ እኮ ዝግ ነው። Almost ስንት ወር ዝግ ነው። ለምሳሌ እኔ ባለሁበት አካባቢ አጠቃላይ ዝግ ነው እኮ። Because ይሄ ምንድን ነው የሚያሳየው? ለምሳሌ እኛ እየመራን ነው፣ እየተቆጣጠር ነው ከተባለ የመንግስት ሰራተኛ ደሞዝ የሚባል የለም። አንዳንድ ቦታዎች ላይ ባንክን ሳይቀር ዘግቶ ሰራተኞችን ጭነው ነው የሄዱት። የጸጥታ መዋቅር የሚባል የለም፣ ፓርቲ የሚባል የለም። እና ይሄ ይታወቃል። እንደው data ለምሳሌ አማራ ክልል ላይ data የለም እኮ መሳይ። ከተማ ለምሳሌ እነሱ እንዲጠቀሙ በሚችሉት ባህር ዳር እንዲህ ካልሆነ በስተቀር data የለም። ስለዚህ እኒህን አይነት ጫናዎች ሊያደርግ እንደሚችል ቀድመን ተግባብተናል። እኛ ለምሳሌ እኔ በማውቀው ነው የምናገረው። አገዛዙ ተስፋ ሲቆርጥ መጨረሻ ላይ ሊወስዳቸው የሚችለው እርምጃ መብራት እስከ መቁረጥ ይደርሳል። አይደለም ባንክና ቴሌ መብራት እስከሚቆርጥ ይደርሳል። ይህንን ደግሞ ህዝባችን አውቆት ነው የገባው። እንዴ ምንም ሳይጎልበት፣ ምንም አይነት መፈናቀል ሳይደርስበት፣ ምንም አይነት የጤና ጉዳይ እንከን ሳይገጥመው፣ ምንም አይነት የገንዘብ transaction ችግር ሳይገጥመው ድል አይገኝም። ይህ ይታወቃል ብዬ ነው። ይህንን ደግሞ አይተነዋል፣ በተለያዩ የትግል ታሪክ አይተነዋል። ስለዚህ ህዝባችን ከኛ ጋር ነው ያለው። ከኛ ጋር ያለው ደግሞ መጀመሪያ ተግባብተን ነው ውጊያውን የጀመርነው። ስለዚህ አሁንም ቢሆን ይህንን አስቸጋሪ የሆነ ኢትዮጵያን በትኖ ለመጥፋት ራሱን ለመበተን እየሰራ ያለውን ወንበዴ ለማውረድ አሁንም ቀጣይ በጣም ፈተናዎች ተቋቁመን በጋራ መቆም አለብን የሚል አንድ ትልቅ መልእክት አስተላልፋለሁ። ከዚያም ውጭ ደግሞ እኛ ተናበን አንድ ድርጅት መስርተን መግለጫ የሚወጣበት ቀን ሩቅ አይሆንም ብዬ አስባለሁ እና በሌሎችም አካባቢ ያለው የአማራ ፋኖች ይህንን ማቀላጠፍ አለባቸው። አንተ የምታነሳው ጥያቄ እንዳለ ሆኖ ማለት ነው። ይህንን አንድነት ማፍጠን አለብን፣ በጋራ መስራት ብዬ አስባለሁ እና መሳይ ለምሳሌ እኔ ሰሞኑን ልንገርህ፣ አሁን ዛሬ ብሬን ስናይፐር ወደኛ መጥቷል እየከዳ ማለት ነው። እና እኔ መከላከያ እየከዳ የመጣውን መከላከያ አገኘሁት እኔ በአካል ማለት ነው። ምንድን ነው የመከላከያ ቁመና? መከላከያውን ብቸኛው የሚጠብቃት ድሮን ናት አለ። ድሮንም ብቻ ነው የሚጠብቅ።
ከዛ ውጭ እግረኛ ተዋጋ ብትሉ አይዋጋም። አይደለም እግረኛ ይሄ የቡድን መሳሪያ ዙ 23 ሞርተር ተኩስ ብትሉ አይተኩስም። Because መከላከያ እስከ መቼ ነው የቀበሮ ጉድጓድ ተቀምጠን ምንድን ነው የምንጠብቀው እያለ፣ ለምሳሌ የደቡብ ልጆችና የኦሮሚያ ልጆች ስንሄድ መከላከያ ይዞ ከሚገለን እዚሁ መሞት አለብን ብለው ቁጭ ብለዋል እንጂ ለመዋጋት አይደለም የተቀመጡት። በነገራችን ላይ ስልካቸው ተጠርንፏል በሙሉ። አንድም መከላከያ ከውጊያ ውጊያ ሲደርስ ብቻ ነው መሳሪያው እየተሰጠ ያለ እንጂ ስልኩም ተጠርንፎ መሳሪያውም ተጠርንፎ ነው ያለው። ስለዚህ በዚህ ደረጃ ነው ያለ ነው እና የምናሸንፍበት ቀን ቅርብ ነው። ይህንን ደግሞ ማፋጠን የምንችለው ተባብረን ከሌሎች ኢትዮጵያውያን ጋር በመሆን ስለሆነ ሌሎች ጭቁን የኢትዮጵያ ሕዝብ በጋራ መቆም አለበት የሚል መልእክት ይኖረኛል ማለት ነው እና አይተነዋል ብዬ ነው ሰሞኑን ያለው ሁኔታ እያየነው ነው እና በዚህ መንገድ ስራ መስራት አለብን። ከዛ ውጭ ሚዲያው አካባቢም ቢሆን በተለይ ደግሞ መሬት ላይ ያለው fact እናንተ በተለይም እኔ በጣም ይገርመኛል ምን አይነት ትዕግስት እንዳላችሁ። Because እዚህ ሆኖ ወንድሙ ሲሞት ያየውን ግለሰብ የሆነ ነገር አግዝ ለትግሉ ብሎ ማሳመንና ከእሱ ኢትዮጵያን የሚያውቃት የሚመስልን ዲያስፖራ አሳምኖ ወደ አንድ ማምጣት ምን ያህል ልዩነት እንዳለው አውቃለሁ። ስለዚህ ይህንን ተቋቁማችሁ በውጭ ያሉ የኢትዮጵያ ሕዝቦች ትግሉን እንዲደግፉ የምታደርጉት ጥረት በጣም ጥሩ ነው እና ተጠናክሮ መቀጠል አለበት የሚል እምነት ነው ያለኝ። ከዚያ ውጭ ግን ትግላችን መሳይ፣ ትግላችን የፈለገው ታምር ቢፈጠር ፈተና ሊገጥመን ይችል ይሆናል እንጂ ሌሎች 17 ዓመት ታግለው ያጠናቀቁትን ለዚያውም ደግሞ ትንሽ ትንሽ ማለት ትንሽ የህዝብ ቁጥር ይዘው እኛ ግን ደግሞ ከ50 ሚሊዮን በላይ ህዝብ ይዘን የማናሸንፍበት ምክንያት አይኖርም። ነገር ግን የጊዜው ጉዳይ ሊረዝም ሊያጥር አንድ ነገር ሆኖ ትግላችን ግን መቼም ቢሆን አይቆምም የሚል መልእክት ነው ያለኝ። አመሰግናለሁ።
አርበኛ በለጠ አብርሃም የአማራ ፋኖ በጎጃም ጽሕፈት ቤት ምክትል ኃላፊ እንደዚሁም የገረመው እንዳወቅ ብርጌድ ፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ።
አመሰግናለሁ መሳይ፣ አመሰግናለሁ።